بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه الطيبين الطاهرين. أما بعد، يقول رسول الله صلى الله عليه وسلم: إن أولى الناس بي يوم القيامة أكثرهم علي الصلاة. ነቢያችን ዓለይሂ ሰላቱ ወሰላም በእሳቸው ላይ ሶለዋት ማውረድን፣ በእሳቸው ላይ ሶለዋት አድርገን የምናገኛቸው ብዙ ፋኢዳዎች ስላሉ ወደዚያ ያበረታቱበት መንገድ ብዙ ናቸው። ይህ ሁሉ የእሳቸውን አዛኝነት ነው የሚያመላክተው፣ ለኡመቶቻቸው ምን ያክል አዛኝ እንደሆኑ፣ ኡመቶቻቸው በኸይራት ቢከበቡላቸው፣ ኡመቶቻቸው በጥሩ ስራዎች ላይ ቢዘልቁላቸው ምን ያክል ደስተኛ እንደሆኑ የሚያሳዩ ብዙ ሐዲሶች አሉ ከሳቸው የተነገሩ። ያንተ ኡመቶች እንዲህ ካደረጉ ይህን ያክል ሰዋብ አላቸው የሚል ነገር ሲመጣ ምን ያክል ፊታቸው ያበራ እንደነበር፣ በተለይ በእሳቸው ላይ ሶለዋት የሚያወርዱ ከኡመቶቻቸው ውስጥ ይህን ያክል ሰዋብ አላቸው፣ እንዲህ ያክል ደረጃ ከፍ ይደረግላቸዋል የሚሉ ነገሮችን እሳቸው በጣም የተደሰቱበት ነበር። አሁንም ሲያበረታቱ ከሰይዱና አብዱላህ እብኑ መስዑድ ረዲየላሁ አንሁ ከእሳቸው ተይዞ ሲወራ የኛ ነብይ ምን ይላሉ? የውመል ቂያማ ከሌሎች በተለየ ለኔ ቅርቡ፣ አውለ ናስ ቢየ የውመል ቂያማ፣ የውመል ቂያማ ከሰዎች ሁሉ ለኔ ቅርቡ በእኔ ላይ ሶለዋት ያበዛው ነው ይላሉ። በእሳቸው ላይ ሶለዋት የሚያበዙት የውመል ቂያማ ለእሳቸው ቅርብ ናቸው። ለዚያ በእሳቸው ላይ ሶለዋት ማድረግ ቀናት በቀናት አይገደብም። በዚህ ቀን ብቻ ተብሎ የተገደበ የስራ አይነት አይደለም። ሁሌም ሶለዋት ማብዛት ይወደዳል። ፋኢዳዎቹ አንድና ሁለት ተብሎ የተገደቡም አይደሉም። በጣም ብዙ ናቸው። ወንጀልን የማስማር፣ ሪዝቅን የማሰጠት፣ ከሶለዋት ከምናወርድባቸው ነብይ ጋር ዓለይሂ ሰላቱ ወሰላም የውመል ቂያማ ከእሳቸው ቅርብ የመሆንን እጣ የሚያስገኝ፣ በጀነትን እሳቸውን የማግኘትን እጣ የማስገኘት አቅም አለው ሶለዋት። ሪዝቅን ሲሳይን የማስፋት፣ በላእን የማራቅ፣ ሰዋብን ደረጃን የማስጨመር፣ ይህ ሁሉ በሶለዋት ውስጥ እሳቸው ላይ ሶለዋት በማውረድ ውስጥ የሚገኙ ናቸው። ግን ቀናትን አንዳንዴ አንድ ጁሙዓ ቀንን ወይም ደግሞ የጁሙዓ ሌሊቱና ቀኑን በተለይ በሚል መንገድ በዚያ ቀን ደግሞ ቢበዛ የሚወደድ ይሆናል። ከአቢ ኡማማ ረዲየላሁ ዐንሁ ከሳቸው በተወራው ሐዲስ ከነቢያችን ይዞ ሲያስተላልፉ የኛ ነቢይ أكثروا علي من الصلاة في كل يوم جمعة ይላሉ። በጁሙዓ ቀን ከሌላው በተለየ መልኩ አብዙ እኔ ላይ ሶለዋት ማውረድን፣ فإن صلاة أمتي تعرض علي في كل يوم جمعة ይላሉ። አሁን ሲያበረታቱ አሁንም በጁሙዓ ቀን ለምንድን ነው ለይተው እሳቸው አብዙ ወይም ስለ ሶለዋት ብዙ ጊዜ ሲነሳ ጁሙዓ ቀን አብሮ የሚነሳበት ምክንያቱ ምንድን ነው? አንዱ ምክንያት እሳቸው ምንድን ነው ያሉት? የኡመቶቼ በእኔ ላይ የሚወርዱት ሶለዋት ለኔ ይቀርብልኛል ይላሉ። فمن كان أكثرهم علي صلاة كان أقربهم مني منزلة ይላሉ። ለዚያ ለኔ ይቀርብልኛል ሶለዋታችሁ በሶለዋት ከሌሎቹ በተለየ አብዝቶ በእኔ ላይ ሶለዋት ያወረደው أقربهم مني منزلة በደረጃም ከሌሎች ለኔ ቅርቡ እሱ ይሆናል። ይህ እንግዲህ ሶለዋት የሚያስገኘውን ፋኢዳ የምንወዳቸውን ነቢይ ዓለይሂ ሰላቱ ወሰላም የውመል ቂያማ የምናገኝበት መንገድ መሆኑን፣ ያ ብቻ ሳይሆን ከሳቸው ቅርብ የምንሆንበት መንገድ ነው። ጁሙዓ ቀን ለይቶ ሶለዋት በሳቸው ላይ ማብዛቱ ኢማም አልበይሀቂ ሐያቱል አንቢያ ላይ ያወሩት ሐዲስ ነው። ከአነስ ብኑ ማሊክ ረዲየላሁ ዐንሁ ሲወራ ደግሞ የኛ ነቢይ ምን ይላሉ? إن لله سيارة من الملائكة يطلبون حلق الذكر ይላሉ። አላሁ ተዓላ መላኢካዎች አሉት የዚክርን ቦታ የሚከታተሉ የሚፈልጉ የሆኑ፣ ሰዎች ተሰባስበው ለዚክር የተቀመጡበትን ቅማጤ የሚፈልጉ የሆኑ፣ فإذا أتوا عليها አግኝተዋት በመጡ ጊዜ ሰዎች ተሰባስበው ዚክር እያደረጉ ዱዓ እያደረጉ አላህን እያወሱ በሳቸው ላይ በተለይ ደግሞ ሶላዋት በሳቸው ላይ እያደረጉ ስለ ዲናቸው እየተዋወሱ የዚህ አይነት መጅሊስን በሚያገኙ ጊዜ أتوا عليها حفوا بهم ثم بعثوا بزائدهم إلى رب العزة ይላሉ ተባረከ ወተዓላ። ይመጡና ያካብቡታል ያን መጅሊስ መላኢካዎች። ያው አላሁ ተዓላ ከኑር ስለፈጠራቸው አስሉ ኽልቃቸው ወይም መሰረታዊ አፈጣጠራቸው መላኢካዎች ከብርሃን ስለሆነ ከብርሃንም በሳሳ አፈጣጠር ስለተፈጠሩ አናስተውላቸውም፣ አናያቸውም። ግን ያካብቡታል ያን መጅሊስ። ከዚያ ወደ ጌታቸው ስብሓነሁ ወተዓላ ያገኙትን ሐል ይነግራሉ፣ ያሳውቃሉ። መላኢካዎች እንግዲህ አላህ ስብሓነሁ ወተዓላ ጌታችን ሁሉንም ነገር ከመፍጠሩ በፊት ያለምንም ነገር የነበር ነው። በአዘል ጌታችን ላይ ታች፣ ምድር፣ ሰማይ፣ ሀዋኡ፣ አየሩ ሁሉም ሳይፈጠር በፊት ይሄ የት ቦታው ዘመናት ጊዜያት የሚባለው ነገር ሁሉ ሳይገኙ በአዘል ጥንቱኑ ጌታችን ነበር። ያለ ቦታ ያለ አቅጣጫ እዚህ ነህ እዛ ነህ ሳይባል ያለ ቦታ ያለ አቅጣጫ የሆነው ጌታችን ሱብሓነህ ነበር። ጌታችን ከዚያ ባህሪው የሚወገድ ያን ባህሪውን የሚለቅ አይደለም፣ የሚቀያየር የሚለዋወጥ አይደለም። እንደ ፍጡሮቹ በቀለም በይዘት በቅርጽ የሚገለጽ አይደለም ሱብሓነሁ ወተዓላ። እዚያ መላኢካዎች ወደ ጌታቸው ሊያደርሱ መልእክት ሄዱ ሲባል አላህ በቦታ የሚገለጽ ነው ሳይሆን ወህይን የጌታቸውን ትእዛዝ የሚሰሙበት የተከበረ ቦታ ሰማያትም ላይ ይሁን ወይም የተጠቆሙት ቦታ ካለ ወደዚያ ይሄዳሉ ማለት ነው። ወደ ተጠቆሙበት ወደ ታዘዙበት ቦታ ማለት ነው። ይህ ማለት ነው ሰይዱና ጅብሪል ወህይ ሊቀበሉ ወደዚህ ሄዱ ሲባል ወደዚህ ቦታ ሄዱ ሲባል ያ ቦታ አላሁ ተዓላ ትእዛዙን ለጅብሪል የሚያሳውቅበት ቦታ እንጂ ጌታችን በቦታ የሚገለጽ አይደለም። አሁንም እዚህ ሐዲስ ላይ ثم بعثوا بزائدهم إلى رب العزة ሲሉ የኛ ነብይ ወደ ጌታቸው ከዚያ ይሄዳሉ ሲሉ እነዚህ መላእክቶች ሒለቁን ያገኙት ከነሱ የተጨመሩትን ተጨማሪዎችን ከመላእክቶች ወደ ጌታ ሄዱና አሳውቁ ጉዳዩን ይባላሉ የሚለው አገላለጽ ወደ ጌታ የሚለው ወደ ጌታቸው ትእዛዝ የሚቀበሉበት ቦታ ነው የተፈለገበት። فيقولون ከዚያ ምን ይላሉ እነዚህ መላእክቶች? ربنا أتينا على عباد من عبادك يعظمون آلاءك ويتلون كتابك ويصلون على نبيك محمد صلى الله عليه وسلم ويسألونك لآخرتهم ودنياهم። ይመጡና ጌታችን ሆይ አሁን እኛ ያገኘናቸው ባሪያዎችህ አንተን የሚያልቁ ናቸው፣ ኪታብህን ቁርአንህን የሚያነቡ ናቸው፣ በነብዩ ሙሐመድ ላይ ሶለዋትን በነብይህ ላይ ሶለዋትን እያወረዱ ነው ያገኘናቸው፣ ለዱንያቸውም ለአኺራቸውም ይጠይቁሃል ደግሞ ብለው ያሳውቃሉ። ፈየቁሉ ተባረከ ወተዓላ ጌታችንም ለእነዚህ መላእክቶች ምን ይላቸዋል? ያዛቸዋል። ገሹሁም ረሕመቲ ይላቸዋል። የተለየች የሆነ እዝነትን ለነሱ አድርጉላቸው፣ አቀቧቸው ይላቸዋል። ፈየቁሉነ ያ ረብ ከዚያ መላእክቶች ምን ይላሉ? ይሄ መጅሊስ እንዳጋጣሚ አንድ ሰው ተዘንቆበታል ከነዚህ ሰው ያልሆነ ማለት እነዛ ሰዎች የተቀማመጡት ለዚክር ነው፣ ሶላት ሊያወርዱ ነው። እንዳጋጣሚ ግን አንድ ሰው በመንገዱ ሲያልፍ ሊሆን ይችላል ገብቶ አብሯቸው ተዘንቋል በሆነ ምክንያት። فيقولون يا رب ያን ሲያሳውቁ ምን ይላሉ? إن فيهم فلانا الخطاء إنما اغتبقهم اغتباقا ይላሉ። ከእነርሱ ውስጥ አንድ ሰው አለ ግን ወንጀለኛ ጥፋተኛ የተቀላቀላቸው እንደነርሱ ለመስራት ፈልጎ ሳይሆን እንዲሁ አጋጣሚ ነው። فيقول تبارك وتعالى ጌታችን ታዲያ ምን ይላል የዛኔ? غشوهم رحمتي فهم القوم لا يشقى بهم جليسهم። ረሕመትን ለሁሉም አድርጉ፣ እነርሱ ማለት አብሯቸው የተቀመጠም የማይጠምባቸው ናቸው። ማለት አብሮ በመዘነቁ ሶላት ከሚደረግበት መጅሊስ አብሮ የተቀላቀለ ሁሉ ያን ረሕመት የሚያጣ አይሆንም ማለት ነው። ኢማም አልበዛር በሐሰን በሆነ ኢስናድ ያስተላለፉት ሐዲስ ነው። ይሄ ወደ እሳቸው ላይ ሶላት ማውረድን የሚያበረታታ ነው። ተሰባስበውም ሆነ ብቻቸውን ሆኖም ሆነ በእሳቸው ላይ ሶላት ማውረድ በጊዜ በቦታ በምን የሚገደብ አይደለም። ባበዛን ልክ ሰዋባችን የሚበዛልን የሚያበዛልን ስራ ነው። ባበዛን ልክ ደረጃችን ከፍ የሚያደርግ ስራ ነው። ግን የጁሙዓ መለየት እንዳልነው ለእሳቸው ስለሚደርስ ነው። እሳቸው ጋር መድረስ ማለት የተለየ ስሜት አለው ማለት ነው። عن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: أكثروا الصلاة علي في الليلة الزهراء واليوم الأغر، فإن صلاتكم تعرض علي فأدعو لكم وأستغفر. በዚህኛው ሐዲስ ሰይዱና ዑመር ብን አልኸጣብ ረዲየላሁ ዐንሁ ባወሩት ሐዲስ የኛ ነብይ ምንድን ነው የሚሉት? ሶላትን አብዙ፣ በእኔ ላይ ሶላት ማውረድን፣ በተለይ ደግሞ በአበባማዋ ሌሊት እና ልዩ በሆነ በሚያበራው ቀን፣ አበባማዋ ሌሊት የጁሙዓ ሌሊት እኛ ሐሙስ ማታ የምንለው ነው። የጁሙዓ ሌሊት ሌሊቱ ስለሚቀድም ጁሙዓ ሌሊቱ ይቀድምና ከዚያ ቀኑ ይከተለዋል። ጁሙዓ ሐሙስ ማታው ሌሊቱ ነው የጁሙዓ፣ ከዚያ ቀኑ ጁሙዓ ይከተለዋል። በሌሊቱ በቀኑ ሶላዋት በእኔ ላይ አብዙ፣ ምክንያቱም ሶላዋታችሁ ለኔ ይቀርብልኛልና። የዛኔ ምን አደርጋለሁ አሉ? ፈአድዑ ለኩም ወአስተግፊር፣ ዱዓ አደርግላችኋለሁ፣ አላህን ደግሞ ምህረት እለምንላችኋለሁ። እንግዲህ ይህ ስሜት የጁሙዓው የተለየ ይሆናል ማለት ነው በእሳቸው ላይ ሶላዋት ማብዛቱ። عن عمار بن ياسر رضي الله عنهما قال: قال رسول الله صلى الله عليه وسلم: إن لله تبارك وتعالى ملكا። ይህኛው ሐዲስ ደግሞ ሶላዋት ለእሳቸው ላይ እንድናወርድ ይበልጥ የሚያበረታታን የዚህ አይነት ስሜትን የያዘ ነው። ምን ይላሉ የኛ ነቢይ ዓለይሂ ሰላቱ ወሰላም? አላሁ ተዓላ መላኢካ አለው። ይህ መላኢካ አዕጣሁ አስማእ አልኸላኢቅ፣ አላህ የፍጥረታትን ሁሉ ስም ሰጥቶታል። የፍጥረታት ሁሉ ስሞች አሉት እዚህ መላኢካ ጋር። فهو قائم على قبري إذا مت። ይህ መላኢካ ቀብሬ ዘንድ ቆሞ ነው ያለው። እኔ በሞትኩ ጊዜ ቀብሬ ዘንድ ነው የሚቆመው። ከዚያስ فليس أحد يصلي علي إلا قال: يا محمد صلى عليك فلان بن فلان، فيصلي الرب تبارك وتعالى على ذلك الرجل بكل واحدة 10. ያ መላኢካ ያሳውቀኛል አሉ። እገሌ የገሌ ልጅ በአንቱ ላይ ይህን ያክል ሶለዋት አውርዷል ይለኛል። አላሁ ተዓላም ለዚያ ሰው ባወረደው በእያንዳንዷ 10 ያክል ደረጃውን ከፍ ያደርግለታል። ሶለዋት ለሳቸው ስናወርድ ከአላህ እየለመንን ነው። اللهم صل على محمد ስንል ጌታችን ሆይ ለሙሐመድን ከሰጣቸው ደረጃ ላይ ደረጃን ጨምርላቸው የሚልን ዱዓ እንደማድረግ ነው፣ ጌታችን እንደመለመን ነው። የጌታችን ሶለዋት ደግሞ መውረዱ ለሶለዋት ላወረደው ሶለዋት ያወርድለታል ሲባል ደረጃውን ከፍ ማድረግ ነው፣ ወንጀሉን መማር ነው። የጌታችንና የፍጡሮቹ ሶለዋት ይለያያል። ኢነላሃ ወመላኢከተሁ ይሰሉነ ዐለ ነቢይ፣ አላህም መላኢካዎችን ሲባል የአላህ ሱብሓነህ ደረጃቸው ላይ ደረጃ መጨመር ነው ነብዩ ዐለይሂ አሰላቱ ወሰላም። መላኢካዎች ደግሞ ምህረትን ዱዓ ነው። አሁንም ለመላኢካዎች ልክ እኛ እንደምናደርገው ይሆናል። እኛም በነብዩ ላይ ሶላት ስናወርድ ደረጃን አላህ እንዲሰጣቸው አላሁ ተዓላ ነው ሱብሓነህ፣ እርሱ ነው ደረጃን ሰጪው። የእኛን ሶላዋት ማውረድ ልመና ነው። ጌታችን ሆይ እሳቸው ላይ ደረጃን ጨምርላቸው የሚል ልመና ነው። عن الحسين بن علي رضي الله عنهما قال: قال رسول الله صلى الله عليه وسلم: من ذكرت عنده فخطئ الصلاة علي خطئ طريق الجنة. سبحان الله። በዚህ ሐዲሳቸው በእሳቸው ላይ ሶለዋት የማያወርድ ሰው፣ እሳቸው እየተወሱ እየሰማ ሶለዋት የማያወርድ ሰው ወይም ደግሞ በእሳቸው ላይ ከናካቴው ሙሉ በሙሉ ሶለዋትን ማውረድ የተወው ሰው ምን ያክል እስካሁን ያነሳነው ስንት ኸይር ደረጃ ማስጨመር፣ ሰዋቡ ላይ መብዛት፣ ወንጀሉ መማር፣ ለእሳቸው ቅርብ መሆን፣ አላሁ አክበር፣ ያኔ እሳቸውን በህልም ማየት ራሱ ምክንያት ነው። በእሳቸው ላይ ሶለዋት ማውረድ ማለት ወደ እሳቸው መሳብ ነው፣ እሳቸውን ማሰብ ነው። ለዚያ ይህ ቁርኝት እሳቸውን በህልም እንድናያቸው የማድረግ አቅምም አለው። ከዚህ ሁሉ ኸይራት የሚርቅ ግን የሚተወው ግን ይህን መንገድ ይህን ለማስታወስ ነው ነብዩ ምን ያሉት?
من ذكرت عنده እኔ እርሱ ዘንድ ተወስቼ ተነስቼ ስሜን ሰምቶ فخطئ الصلاة علي በእኔ ላይ ሶለዋት ማውረድን የተወው خطئ طريق الجنة የጀነትን መንገድ እንደተወ ነው። ይህ ማለት ነው ብዙ ኸይር አለፈው ማለት ነው። በሶለዋት ውስጥ የሚገኙት ምንዳዎች ሁሉ አለፉት ማለት ነው። ይሄ ሰው ማዕናው ይሄ ነው። የጀነትን መንገድ የሳተ ነው የሚለው አገላለጽ። ለዚያ በነቢያችን ላይ ሶለዋት የሚያበዙት ሶለዋት ማውረድ የሚያበዙት ይህ ሁሉ ሰዋብ አላቸው። ይህ ሁሉ ሰዋብ ይህን ሁሉ ምንዳ የሚያስገኝ ስራ ነው። የሚወዳቸው እሳቸውን ከልቡ ስማቸውን መውሳት ይወዳል። ስማቸውን ያወሳ ሁሉ ሶላዋት ያወርዳል በእሳቸው ላይ። ስማቸው ሲወሳ የሰማ ሁሉ በእሳቸው ላይ ሶላዋት ያወርዳል። እየሰማ ስማቸውን ግን ሶላዋት ሳያወርድ መተው፣ ሶላዋትን ችላ ማለቱ ለነፍስ የሳሳ ነው። ይሄ እንደ ስስታም ነው የሚቆጠረው። ኸይርን ከማግኘት የሚሳሳ እንደማለት ነው። ለዚያ ነው ሰይድና አሊ ያወሩት ሐዲስ ላይ من ذكرت عنده فلم يصل البخيل من ذكرت عنده فلم يصل علي። ስስታም ስግብግብ ማለት የኔን ስም እየሰማ ሶላዋትን ችላ የሚል ነው የሚሉት። እዛ በእሳቸው ላይ ሶላዋት ማውረዳችን የሚያስገኙት ብዙ ምንዳዎች አሉ። ያን እንዳናጣባቸው ሲሉ እሳቸው የዛ ምንዳ ተካፋዮች እንድንሆንላቸው ሲሉ የእሳቸውን ሶላዋት መተው የሚያስገኘውን ጉዳት ያነሳሉ። አልኢማም አልቡኻሪ አደቡል ሙፍረድ ላይ ከአቡ ሁረይራ ያስተላለፉት ሐዲስ ሚንበራቸውን ሲወጡ ሶስቱን ደረጃ አሚን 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 ሲሉ ሰይዱና ጅብሪል በየሶስቱም እንዲህን አግኝቶ የመጀመሪያው አሚንታቸው ላይ አባትና እናቱን ወይ አንዱን አግኝቶ የጀነት ያልገባባቸው ሰው ረጊመ አንፉ አብዲ የሚለው ሐዲስ አፍንጫው ባፈር የታሸ ይሁን ብዙ ኸይራት ያለፉት ይሁን ያጣ ይሁን ሲባል ነብዩ አሚን ሲሉ፣ ሁለተኛው ላይ ረመዳንን አግኝቶ ያልተማረለት ሰው ይህም ኸይርን ብዙ ኸይር ያለፈው ይሁን አሚን ሲሉ እሳቸው፣ ሶስተኛው ላይ አንቱ እርሱ ዘንድ ተወስተው በአንቱ ላይ ሶላዋት ያላወረደ ብዙ ኸይር ያጣ ይሁን ሲል ጅብሪል አለይሂ ሰላም እሳቸው አሚን ብለዋል። እዚያ ይህ ሁሉ እኛ እንዳናጣባቸው ሲያስጠነቅቁን ነው። ሶለዋት በሶለዋት ውስጥ የሚገኙትን ጥቅሞች ማለት ነው። እዚያ ሶለዋት የሁል ጊዜም ስራችን ሊሆን ይገባል። የእሳቸው ወዳጆች መለያችን ሊሆን ይገባል። ሁሌም ዘውትረን የምንለይበት ዚክራችን ሊሆን ይገባል። ስንራመድ፣ ስንቀመጥ፣ ስንተኛ በየትኛውም ሁኔታችን ላይ اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على إبراهيم وعلى آل إبراهيم اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد።